በዓለም ላይ ከ12,000 በላይ ህጻናት እጅና እግር ሳይኖራቸው እንዲወለዱ ምክንያት በመሆኑ ከገበያ የታገደ መድኃኒት እናያለን። መድኃኒቱ ለመጀመሪያ ጊዜ በ1953 እንደ አውሮፓውያን አቆጣጠር በጀርመን pharmaceutical company ተሰርቶ ለገበያ ሲቀርብ አገልግሎት እንዲሰጥ የታሰበው ለእንቅልፍ ማጣት፣ ለማስታወክ፣ ከእርግዝና ጋር ተያይዞ ለሚመጣ ማስታወክና ማቅለሽለሽ እንዲሁም ከእርግዝና ጋር ተያይዞ ለሚመጣ ጭንቀት መድኃኒት እንዲሆን ነበር። በዚህ መድኃኒት የመሰራት ሂደት ውስጥ እንስሳዎች ላይ በተደረገ ምርመራ ምንም ችግር እንዳልነበር አሳይቷል። ይህ መድኃኒት thalidomide የሚባል ሲሆን ከአፍሪካ እስከ አውሮፓ፣ ከኤሽያ እስከ ሌሎች የዓለም ክፍሎች በስፋት ጥቅም ላይ ውሎ የነበረ ሲሆን በ1961 ከገበያ እንዲታገድ ተወሰነ። ለዚህ ውሳኔ ያበቃው ደግሞ እርጉዝ ሁነው ይህም መድኃኒት ሲወስዱ የነበሩ እናቶች ልጆቻቸው ሲወለዱ እጅና እግር የሌላቸው በመሆኑ ምክንያት ነው። በዚህ ሂደት ውስጥ የአሜሪካው የምግብና መድኃኒት ባለስልጣን ለዚህ መድኃኒት ምንም አይነት የስራ ፍቃድ ባለመስጠቱ በዛን ጊዜ የነበሩት የተቋሙ ኃላፊ እየተመሰገኑ ይኖራሉ። Thalidomide በአሁኑ ጊዜ ለደም ካንሰርና ሌሎች በሽታዎች ጥቅም ላይ እየዋለ ይገኛል።